ዛሬ ገራሚ ነገር ይዤላችሁ መጥቻለሁ። ለቻናሌ ተከታታዮች በሙሉ ሁላችሁም የምትኖሩበት ዘመናዊ ቤት። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንግዲህ ለየት ያለ ነገር ነው። የሚሸጥ ቤት ከዚህ በፊት እያስጎበኘኋችሁ ነበር። ዛሬም የሚሸጥ ቤት ይዤላችሁ መጥቻለሁኝ። የቤቱ ስፋት 250 ካሬ፣ የቤቱ መነሻ ዋጋ 1 ሚሊዮን። እንግዲህ አራት ሰርቪሶች ከኋላ አሉት። ቤቱ እንደምታዩት ሙሉ ያለቀለት በግርፍም በቀለምም ሁሉ ነገር በረንዳ ያለው ነው። 250 ካሬ ነው። የሚገኝበት ቦታ ጃማ ደጎሎ ስታዲየሙ፣ የድሮ ስታዲየም አካባቢ፣ ከማርያም አካባቢ ያለው ማለት ነው። እንግዲህ ይህን ይመስላል። ወደ ጦሲኝ የሚባል፣ ወደ አባሻሜ የሚባለው ቦታ ነው የሚገኘው። መግዛት የምትፈልጉ እህት ወንድሞች ስልክ አስቀምጥላችኋለሁኝ፣ contact ላይ አስቀምጥላችኋለሁ ወይም comment ላይ አስቀምጥላችኋለሁ። ዋጋውንም ሆነንም ሁሉንም መግዛት የምትፈልጉ እህቶችና ወንድሞች እንግዲህ ተደራድራችሁ፣ ያው ዋጋው እርግጥ እዚህ የሚቀመጠው ዋጋ መነሻ ነው እንጂ በዚህ እንትን አይደለም። ስለዚህ ተነጋግራችሁ መግዛት ትችላላችሁ ማለት ነው። በቴሌግራም በኢሞ ብታወሩት ስልኩ አለ፣ በዛ መግዛት ትችላላችሁ። ሌላ ደግሞ አዲስ ቤት እንግዲህ ይዤላችሁ መጣ ይሆናል። እስከዛው የዛሬው ቤት ምን ይመስላል፣ ቀጥታ የቤቱ ሁኔታ ምን እንደሚመስል አስጎበኛችኋለሁ ማለት ነው። እሺ፣ ቤቱ እንደምታዩት ይሄን ይመስላል ማለት ነው። ቀለም የተቀባ ነው፣ ግርፍ ተገርፏል። L ቤት ምን ቤት ነው የሚባለው ነበር? ይሄ ምን ቤት? L shape ነው። L shape ቤት ነው ማለት ነው። እንግዲህ ግቢው እንደምታዩት ይሄን ይመስላል። በዚህ በኩል የካብ አጥር አለው፣ ኮባ አለው። ከቤቱ ጀርባ በኩል ይሄን ይመስላል። በዛኛው ጀርባ ደግሞ አሳያችኋለሁ ማለት ነው። ከፊት ለፊት የበሩ ጀርባ ይሄን ይመስላል። እንግዲህ መስኮቶች ምናምን ያው አሪፍ አሪፍ መስኮቶች ተገጥመውለታል ማለት ነው። እዚህ ጋር እንደምታዩት በረንዳ አለው። የበረንዳው ብረት አጥሮች እና እንዲሁም ደግሞ በሩ እንደምታዩት ይሄን ይመስላል። እሺ፣ ኮርኒሱን በተመለከተ የውጭው ኮርኒስ ከፊት ለፊት በኩል በጣውላዎች የተሰራ ነው። ከታች ደግሞ በፕላስቲክ የተሰራ ነው። ውሃ መብራት ምናምን አለው። ውሃ መብራት ቆጣሪ የራሱን አለው። ቆጣሪ የለውም። ይኸው መብራት በኪራይ ነው። ውሃ ግን የራሱ ቧንቧ አለው ማለት ነው። የት ጋር ነው ውሃው? እሺ፣ በዚህ በኩል ደግሞ ስታዩት በአንድ በኩል በቤቱ ጀርባ ይሄን ይመስላል ማለት ነው። ከኋላ ሰርቪሶች አሉት። እስከ ሰርቪሶቹ ይሰፋል ቦታው እንደዚህ 250 ማለት ነው። ሰርቪሶቹ እዛ ዳር ላይ የምታዩት ሰርቪስ በዛ አቅጣጫ ያው ስፋቱ ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ራሱን የቻለ ሰፊ ቦታ አለው ማለት ነው። ሰርቪሶቹን በተመለከተ ያው ጭቃ ተመርገዋል። በምንድን ነው የተሰራው ውስጡ? በችቡድ ነው ኮርኒሱ፣ በኬሻ። እሺ፣ የሰርቪሶቹ እንግዲህ ይሄን ይመስላል ማለት ነው። የብረት በሮች ተገጥመውለታል። ጭቃ ተመርጓል፣ ግን ግርፍ አልተገረፈም። ውስጥ ላይ ግን ቀለም ተቀብቷል። እንደምታዩት ኮርኒሶቹ ደግሞ በኬሻ የተሰሩ ናቸው። የአንዷን ሰርቪስ አሳያችኋለሁ። ሙሉ ሰርቪሱ ተመሳሳይ ነው ማለት ነው። አራት ሰርቪስ አለው። እሺ፣ ውስጥ ላይ ስለምንገባ እንግዲህ የትልቁ ቤት ጀርባ ይሄን ይመስላል ማለት ነው። በዚህ በኩል በር አለው። በዚህ በኩል ደግሞ አንድ ሽንት ቤት፣ ጭስ ቤት ምናምን የሚጠቀሙበት አንድ class አለ ማለት ነው። የምታዩት ይሄን ይመስላል። ይሄ እንግዲህ የምታዩት በስተጀርባ በኩል የቤቱ class መስኮት ነው ማለት ነው። ይሄኛው ደግሞ የቤቱ ጀርባ በር፣ ሁለተኛ በር ማለት ነው። በስተጀርባ በኩል ያለው በር ይሄን ይመስላል። እንግዲህ እንደምታዩት ግርፉ ምናምን አልቆለታል። ያው ከፊት ለፊት ቀለም ተቀብቷል። በስተጀርባ በኩል ደግሞ ቀለም አልተቀባም። መብራት installation ሙሉ ተሰርቶለታል። መብራት ቆጣሪ አልገባለትም። ያው በኪራይ ነው ማለት ነው የሚጠቀሙት። እሺ፣ ሰርቪሶቹን በተመለከተ እንግዲህ ይሄን ይመስላል ማለት ነው። አራት class ኦች አሉ። በእነዚህ ተመሳሳይ መልኩ ነው ሁሉም የተሰሩት። ውስጣቸው ቀለም ተቀብተዋል። ያው በቀለም ነው እንጂ በእንትን አልተሰራም። ይሄ ግርፍ የለውም፣ ቀለም ብቻ ነው የተቀባው። ልስን ተለስኗል። ኮርኒሱን በተመለከተ እንግዲህ ይህን ይመስላል። ስንት በስንት ትሆናለች class ኡ? 3 በ2 ከ50 ትሆናለች ማለት ነው። አንዷ ሰርቪስ ስፋት ይህን ይመስላል። ሰርቪሱ እንደምታዩት እንግዲህ አንዳንድ class ኦች አንዱን class ካስጎበኘው ተመሳሳይ ነው። የአንዳንዶቹ መስኮት አላቸው ሰርቪሶቹን በተመለከተ። አሁን ደግሞ ወደ ትልቁ ቤት፣ ዋናው ትልቁ ቤት ስንት ቆርቆሮ ነው አጠቃላይ ቤቱ? ይሄኛው 75 or 70፣ ከ70 በላይ ነው ቆርቆሮ። እንደምታዩት እንግዲህ የቤቱ የውስጡ እንትን ደግሞ ይሄን ይመስላል ማለት ነው። ግርፍ ነው፣ ቀለም ተቀብቷል። የሲሚንቶ ግርፍ ነው። ኮርኒሱ ደግሞ ፕላስቲክ ኮርኒስ ነው። መብራት installation ምናምን ሁሉም ነገር ያለቀለት ነው። ይሄ የምታዩት ደግሞ ሳሎን ወይም ትልቁ የእንግዳ ማረፊያ የሚባለው ይሄን ይመስላል ማለት ነው። እሺ፣ አሁን ወደ መኝታ ቤት ሌሎቹ class ኦች እንገባለን ማለት ነው። እሺ፣ ይችኛዋ ምንድን ነው የምትባለው mother? ይሄ ወደ ውስጥ ያለው?
ይሄማ የኛ መኝታ፣ የአዋቂ መኝታ ሰፊ ስፋቱን ተመልከት። ይሄ ደግሞ ኮርኒሱ ለላይ ና።
እሺ፣ ይሄ ደግሞ የምታዩት 4 4 በ3 የሚሆን ሰፊ ነው። የምታዩት መኝታ ቤት ነው። ኮርኒሶቹ ከላይ ደግሞ እንደዚህ በጣውላዎች በጥቁርና በነጭ ዲዛይን ተደርጎ የተሰራ ነው ማለት ነው።
ይሄ የኛ የአዋቂ መኝታ ስፋቱ
እንደምታዩት ይሄ እንግዲህ በጣም ሰፊ ነው። አንድ አልጋ አይደለም፣ ብዙ አልጋ ማስተናገድ ይችላል። ሰፊ ነው እንደምታዩት። ሁለት ቀን ደግሞ እዚህ ጋር ኮሊደሩ ነው ይሄ። ወደ እቃ ቤት፣ ወደ ህፃናት መኝታ ቤት ምናምን ይኖራል። ሁሉንም እናየዋለን ማለት ነው። ይችኛዋ ምንድን ናት?
የልጆች መኝታ ቤት።
የልጆች መኝታ ቤት።
ይቺ ደግሞ የምታዩት የልጆች መኝታ ቤት ናት። ይኸው ኮርኒሷም ተመሳሳይ ነው ከመኝታ ቤቱ ጋር፣ በጣውላ የተሰራ በቅርጽ የተሰራ ነው። ቀለም ተቀብቷል። ይሄኛውም እንትን ግርፍ ነው፣ ሲሚንቶ ግርፍ ነው። ይሄኛውም በሲሚንቶ የተገረፈ ነው ማለት ነው እንደምታዩት።
እቺ ደግሞ አሁንም ዕቃ ቤት kitchen አለች እዚህ።
እሺ፣ ይቺ ኮሊደሯ ናት። ከኮሊደሯ ደግሞ ተነስተን ወደዚህ ስንገባ እቃ ቤት።
እቃ ቤት።
መስኮቷን ክፈቷት፣ መስኮቷን ክፈቷት።
ፀሐይ ትገባለች።
ችግር የለውም። በቃ እንደሱ ከፈት ካለ ይህ የምታዩት ደግሞ እቃ ቤት ነው። ያው እንግዲህ እቃ ቤቱ እንደምታዩት የኮርኒስ እና የግርፍ የቀለም የምን ይቀረዋል ማለት ነው። ይህን ይመስላል ማለት ነው እቃ ቤቱ። ስፋቷም ይኸው እንደምታዩት 3 በ2 ትሆናለች ማለት ነው። ደግሞ ቅድም በስተጀርባ በኩል ያሳየኋችሁ የጀርባ ወደ ሰርቪስ፣ ወደ ጭስ ቤት፣ ወደ ሽንት ቤት የምንሄድባት ቤት ናት ማለት ነው። እቺ መስክ ይቅርታ በሯ በስተጀርባ በኩል ያለችው በር እችን ትመስላለች ማለት ነው። ቤቱ እንግዲህ እንደምታዩት ይህን ይመስላል። የወደዳችሁት እንግዲህ ይህን ቤት ያያችሁ መግዛት የምትፈልጉ ስልካቸውን አስቀምጥላችኋለሁ፣ መግዛት ትችላላችሁ ማለት ነው።
የቻናሌ ተከታታዮች፣ ዛሬ ያስጎበኘኋችሁ የቤት ሽያጭ ይህን ይመስላል ማለት ነው። ሁላችሁም በያላችሁ በሰላማችሁ ይብዛ። እንግዲህ የሚሸጡ ቤቶችን ጃማ ላይ ያሉ አሉ የተባሉ ቤቶችን በተለያዩ ቦታዎች እየተንቀሳቀስኩ የማስጎበኛችሁ ይሆናል። ጃማ ላይ እንግዲህ ብዙ ነገሮችን እሰራለሁ። እናንተም ድጋፍ አይለየኝ። ሁላችሁም እንግዲህ share በማድረግ ይህን ቪዲዮ ሌሎች በማካፈል ጥሩ እይታ ካለው እኔ የተሻለ ነገር ሰርቼ እንደማመጣላችሁ ምንም ችግር የለም። እናንተ ደግሞ ለሌሎች share በማድረግ ከዚህ በፊት በተጠለፈው ቻናሌ ያሉኝ ተከታዮች ወደ 3000 4000 የሚደርሱ ተከታዮች ነበሩ። እዚህ ላይ ደግሞ ያለው የምታዩት ነው እና ብዙ ቻናሌ መጠለፉን እኔ በሌላ ቻናል መስራቴን የሚያውቁ ወንድሞች አላችሁ እና ለጃማ ልጆች በሞላ share እያደረጋችሁ እነሱ ደግሞ ሌሎች share እየተደራረጉ ሁላችሁም የቻናሌ ተከታታይ እንድትሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከዚህ ጋር ተያይዞ ከዚህ በፊት በደቡብ ወሎ ዞን ጃማ ወረዳ እንግዲህ ጃማ ከተማ ላይ የበጎ ፈቃድ ማህበር እንድናቋቁም ብያችሁ ሀሳብ አንስቼ ነበር። ሁላችሁም ፈቃደኛ ናችሁ። ይህ ማህበር ደግሞ ቴሌግራም ተከፍቷል። ከነገ ጀምሮ በቴሌግራሙ ውይይት እንጀምራለን። ውይይቱን እንድናደርግና ኮሚቴዎች እንድናዋቅር እንዲሁም ደግሞ በማህበሩ ስም ለተማሪዎቹ
መርዳት ያለብን ነገር አለ። ስለዚህ ቢያንስ ጅማሬ እንኳን እስክሪብቶና ደብተር አሁን ብንገዛ ብዬ ሀሳብ አንስቼ ብዙዎቻችሁ ሀሳቤን ተቀብላችሁ ቃል የገባችሁ አላችሁ። ደሞዝ ሲደርስ ሁላችሁም ያላችሁኝ ያላችሁ ግን አሁን በፍጥነት የላኩ አሉ። ከአሜሪካ አንድ ወንድማችን 2900 ብር ልኮልኛል። እንዲሁም ደግሞ ከውጭ ሀገር ደግሞ ከሳውዲ የሚኖሩ እህቶች 2000 ብር፣ ስለዚህ 4900 ብር እጄ ላይ ያው የደረሰበት ሁኔታ ነው ያለው። ሌሎቻችሁም ደግሞ አሁንም ይሄንን አይታችሁ ቪዲዮ ተሰርቶ ይላካል። ሁሉም ነገር ደብተሩ ሲገዛ ተገዝቶ ለተማሪዎች ሲሰጥ እንዲሁም ደግሞ ከወረዳውም እውቅና አግኝተን የበለጠ ጃማ ወረዳ ላይ የምንሰራበት ትልቅ ማህበር እንደሚሆን ተስፋ አለኝ። ይህ ማህበር የከሌ የከሌ ሳይሆን የሁላችንም ሀላፊነት ሆኖ ብዙ ነገር የምንሰራበት፣ ስለ ማህበሩ አላማ ምንድነው? ወደፊት ምን ይሰራል፣ ምን ያደርጋል የሚለውን ሁሉ እንግዲህ በቴሌግራም እየተወያየን ያው አንድና አንድ አላማው ምንድነው? ሰዎችን መርዳት፣ የተቸገሩትን እህቶች ወንድሞችን ለእነሱ ድጋፍ ማድረግ፣ የተለያዩ ነገሮችን የምንሰራበት ትልቅ ማህበር ነው። ስለዚህ ሁላችሁም ባላችሁ አቅም ከምታገኟት አምስትም አስርም፣ ሰው ገንዘብ በገንዘብ ብቻ አይደለም የሚረዳው፣ በሀሳብም ይረዳል፣ በጉልበትም ይረዳል፣ በስራም ይረዳል፣ በተለያዩ ነገሮች መረዳት ይችላል። እና ወደ ማህበሩ ገብታችሁ ደሴ ላይ አዲስ አበባ ላይ የተከፈተ ትልቅ ማህበር እዚህ የማንከፍትበት ምንም ችግር የለም። እና ሁላችሁም እንደምትሳተፉ ተስፋ አለኝ። እንግዲህ በፍጥነት ፈጠን ፈጠን እያላችሁ ለመላክ እህቶች የተቸገሩ አሉ። ትንሽ ብር እንደዚህ አንድ ጊዜ ብዙ ብር ስንልክ ነው እንጂ ትንሽ ብር ስንልክ ሌላ ደግሞ የዚሁን ያክል ወጪ እናወጣለን ምናምን ያሉ አሉ። ስለዚህ እናንተ ደግሞ ሁለት ሶስት ሆናችሁ በመነጋገር በመጣመር በአንድ ጊዜ share ማድረግ ትችላላችሁ። አራት አምስት እህቶች ሆናችሁ ለኔ አዋጥታችሁ በአንድ ብትልኩልኝ እንደዚህ ለመላክ የምትቸገሩ ከሆነ ይህ መልካም ነገር ነው። እንግዲህ ብዙ ነገር እንደምሰራ ተስፋ አለኝ። በርቱ፣ ጠንክሩ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ከነገ ጀምሮ የማህበሩ ውይይት ይኖረናል። ሁላችሁም ሀሳብ እንድትሰጡ ሌሎችንም add እያደረጋችሁ እንድታሳትፉ ስል በዚህ አጋጣሚ ጥሪዬን አስተላልፋለሁ። እስካሁን እንግዲህ የተሰበሰበ ብር ቃል የተገባ ብዙ አለ። ቃል የተገባውን ሲደርሰኝ ብነግራችሁ ጥሩ ነው። 4900 ብር እጄ ላይ ገብቷል ማለት ነው። አሁንም ሌሎች እህቶች እንደሚሰጡ እና እንደሚሳተፉ ተስፋ አለኝ። መልካም ጊዜ ሁሉ ተመኘሁላችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ያሰብነውን ያቀድነውን ለማሳካት ሁላችንም እንግዲህ ፈጣሪ ከሁላችን ጋር ይሁን። መልካም ጊዜ።